ክርስቲያኖች የረዥሙ የቅድስና ሕይወታችን ጉዞ የመጀመሪያው የግንኙነት ነጥብ የሚጀምረው በንስሐ ሕይወት ነው። ደግሞ አለው የረዥሙ የቅድስና ሕይወታችን የመንፈሳዊነት ጉዟችን ከእግዚአብሔር ጋር የመኖራችን ረጅሙ ጉዞ የመጀመሪያው የግንኙነት ነጥብ የሚመሰረተው በንስሐ ሕይወት ነው። የረዥሙን ጉዞ የግንኙነት መስመር ነው አሁን የምንሰማው። ወገኖቼ ንስሐ ፍጹም የሕይወት ለውጥ እንጂ ጊዜያዊ ስሜታዊነት አይደለም።
እነዚህ ቻናሎች ያስፈልገኛል ብላችሁ የምታስቡ ከሆነ link ኡ bio ላይ አለ። ወደ ቪዲዮ።
ስለዚህ ከስሜታዊነት ፈቀቅ ብለን በሕይወት እንድንኖረው እንድንሰማ አደራ እላችኋለሁ። እግዚአብሔር ኃጢአትን ይጠላል። እግዚአብሔርን የሚወዱ ሁሉ ኃጢአትን ይጠላሉ። እግዚአብሔር ጽድቅን ይወዳል። እግዚአብሔርን የሚያፈቅሩ ሁሉ ጽድቅን ይሰራሉ። ወገኖቼ እግዚአብሔርን የማፍቀራችን እግዚአብሔርን የመውደዳችን ዋናው ማረጋገጫችን እልልታችን እንዳይመስላችሁ። ዋናው ጉዳያችን ኃጢአትን ጠልተን ጽድቅን መስራታችን ነው። እግዚአብሔር የሚወደውን መውደድ፣ እግዚአብሔር የሚጠላውን መጥላት ነው የእግዚአብሔር ልጆች እውነተኛ መገለጫ። ወገኖቼ እግዚአብሔርን ከወደድነው ንስሐ ለመግባት እናስባለን። እግዚአብሔርን ካፈቀርነው ከእርሱ ጋር ለመታረቅ እንፈልጋለን። እግዚአብሔር አምላካችን ነው ካል ኃጢአትን ለመጥላት እንዘጋጃለን። እግዚአብሔር አባቴ ነው የሚል ኃጢአትን በመተው አባትነቱን የሚያረጋግጥ ነው የሚሆነው። እንቅፋቶቼ ግን ምንድን ናቸው? ከእግዚአብሔር ጋር እንዳልታረቅ፣ አምላኬን ደስ እንዳላሰኘው፣ ደስ የሚያሰኝ ሕይወት ከእግዚአብሔር ጋር እንዳልኖር እንቅፋት የሆነኝ፣ በንስሐ ሕይወት እንዳልመላለስ መሰናክል የሆነኝ ምንድን ነው? የመጀመሪያው ነጥብ ኦርቶዶክሳውያን ንስሐን ማሰብ ያልቻልነው፣ ከእግዚአብሔር ጋር ለመታረቅ ያልጨከንነው፣ ዘመናት ቢመላለሱም እኛ በእግዚአብሔር ፊት በእውነት መመላለስ ያቃተን እንቅፋት የሆነብን ነገር ምንድን ነው ካላችሁ፣ ወይ ራሳችንን መመርመር ስለተውን። እደግመዋለሁ። እንወጣለን፣ እንወርዳለን፣ እናገባለን፣ እንወልዳለን። ጠባ ለሆድ መሸ ለከርስ እንጨነቃለን። በዚህ ምክንያት እውነተኛውን ክርስትናና ጥልቅ የሆነውን መንፈሳዊ ሕይወት ግን እንዘነጋለን። ቁጭ ብለን ራሳችንን መመርመር ስላልቻለን ነው። የእግዚአብሔር ቃል እንዲህ ይላል፣ ምዕመናን ከወዴት እንደወደክ አስብ ንስሐም ግባ ይላል። እዩ፣ ብዙዎቻችን ውድቀታችንን አልተረዳነው። የደረሰብንን ነገር ገና አላወቅነው። ያጣነው ጸጋናን ሀብት መቁጠር ገና አልጀመርንም። ሁሉም ነገር normal መስሎናል። ከወዴት እንደወደቅን መረዳት አቅቶናል። ከእግዚአብሔር መለየትን፣ ገነትን ታህል ቦታ ማጣትን፣ ከእግዚአብሔር ጸጋ መራቆትን እንደ ቁም ነገር አልቆጥረው ብለናል። ከወዴት እንደወደቅንና እንደተመሰግን መመዘን አቅቶናል። ጊዜ ሰጥተን ቁጭ ብለን ያጣነውን ጸጋና ሀብት ማሰላሰል ትተናል። ከወዴት እንደወደቅን መቁጠር አቅቶናል። አንዱ መሰናክላችን ይሄ ነው። አስታርቀን መሸምገል አቅቶናል። ሃይማኖተኞች ብዙዎች ነን፣ ሰላምን ግን አጥተናል። የምንነካው ሁሉ አይለመልምም፣ ይደርቃል። የሰራነው አይበረክትም፣ ይጠፋል። ሰብስበን እቤት ያስገባነው በቀዳዳ ከረጢት እንደሚጠፋና እንደሚተን ሆኗል። እውነት እንነጋገር ከተባለ እውነተኛ ደስታ ከራቀን ስንት ዘመን አለፈ። ስራችን ሁሉ እንባን ማፈስ ሆኗል። ሐዘን ሕይወታችን፣ ደስ የማያሰኙ ዜናዎችን መስማት ኑሯችን ከሆነ ሰነባብቷል። ምን እነግራችኋለሁ? እየኖራችሁበት አይደል? ከፊሎቻችን ተስፋ ቆርጠናል። ጥቂቶቻችን ራሳችንን በሞት በራሳችን ላይ ፈርደናል። ግማሾቻችን ኑሮ መቃብር ሆኖብን ማጉረምረም ብቻ ስራችን ሆኗል። በእውነት ነው ምላችሁ የወደቅንበት አልታይ ብሎናል። የመጣው የሄደው ሁሉ ይገፈትረናል። ግርማ ሞገሳችን ርቋል። መደመጣችን ጠፍቷል። ሳቅ ሳይሆን ሳግ ቅርባችን ከሆነ ሰነባብቷል። እስኪ እርስ በርሳችሁ ተያዩ፣ ራሳችሁንም እዩት። ተቀብተን እንኳን የማያምርብን ሆነናል። ደርበን የማይሞቀን ከሆን ሰንብተናል። ሁላችንም የውሸት ሆነናል፣ ወድቀናል። እንደ ሀገር እንደ ማህበረሰብ ተዋርደናል፣ ወድቀናል። ልጆቻችን እንኳን ከኛ ጋር መኖር ጠልተዋል፣ መሰደድን መርጠዋል። እያያችሁ አይደለም? ምን ውስጥ እንደምትሸሽጓቸው እንኳን ግራ እንደገባችሁ አውቃለሁ። ምክንያቱም እኔም ነዋሪ ነኝ። እንጥራለን፣ ፈቅ አላልንም፣ እንሰራለን፣ አልተለወጥንም ባዩ ብዙ ነው። እዚህ ተጨንቀናል፣ ወድቀናል። ለምን ብሎ ግን የሚጠይቅ ጠፍቷል። ከላይ እስከ ታች፣ ከሊቅ እስከ ደቂቅ። አዎ ታዲያ ይሄ ምንድን ነው? እንዳላሳዝናችሁ ብዬ ነው፣ ልባችሁን እንዳልሰብረው ብዬ ነው እንጂ ስንቱን ባወራውላችሁ ኖሮ ልጠንቀቅላችሁ ብዬ ነው እንጂ ፕሮቶኮል ልጠብቅ ብዬ ነው እንጂ። የሚያይ ሰው እሱ ነው ወደ አጣው ስፍራ ናፍቆት ይዞት የሚገሰግሰው። ያጣውን ስፍራና ጸጋ የሚያውቅ ሰው ወደ አጣው ስፍራ መገስገሱ አይቀሬ ነው። እኛ ግን ያጣነውም ስፍራ አልገባንም፣ የራቀንም ጌታ አልታወቀንም፣ ምንም አልመሰለንም። ገጠመኝ መስሎናል። ይሄ ሁሉ የሚከነበልብን መጎሳቆላችን አልገባንም። ከእግዚአብሔር ጸጋ መለየታችን አልተረዳንም። መንፈሳዊነት አይደለም ሰውነት እንኳን እየራቀን እንደሆነ ገና አልተገለጸልንም። አያችሁ፣ የመጀመሪያው መሰናክላችን ራሳችንን አለመመርመር። ጊዜ አትሰጡም፣ ጊዜ አንሰጥም። መባከን፣ መውጣት፣ መውረድ፣ መውለድ፣ ማሳደግ፣ መኳል፣ መዳር ዋናው ስራችን መሰለን። ዋናው አምልኳችን ተረሳ። ከዚህ ዓለም ጋር ተጣበቅን። በቃ ወሬያችን ሁሉ ይህ ዓለም፣ ጉዳያችን ሁሉ ምድር፣ ሰማዩ ተረሳ። ቁጭ ብሎ መርማሪ ጠፋ። በምን ንስሐ ይገባ? ዓመት ስቀያየር የብድር ዕድሜ እንደተሰጠን አላወቅንም።
ዑደት መሰለን፣ የእግዚአብሔር ምሕረት እንደሆነ አልተረዳነው። እመኑኝ፣ ጉልበት ማለቁ አይቀርም፣ ኃይልም መጥፋቱ አይቀርም፣ ውበትም መጠውለጉ አይቀርም፣ ገንዘብም ማለቁ አይቀርም። እቺ ምድር ባዶዋን ነው የምትቀረው። የማያልቀው እግዚአብሔር ብቻ ነው። ማርጀታችን አይቀርም። የማያረጀው አምላካችን ብቻ ነው። መለወጣችን አይቀርም። የማይለወጠው ልዑል እግዚአብሔር ብቻ ነው። የማይሻር የለም። በተሾመ ጊዜ ደስ ብሎት ለዘላለም እንዳይመስለው መሻር አይቀርም። የማይሻሩ እግዚአብሔር ብቻ ነው። አለቀ። እህቶቼ በዚህ ወጣትነት፣ ወንድሞቼ በዚህ ብርቱ ጉልበት አምልኩበት፣ ዘምሩለት፣ ቀድሱት፣ አክብሩት፣ ንጹሕ ሁኑለት፣ ተደንገሉለት። ማብቃቱ አይቀርም። ስታረጁ አትምጡ። ስትሸመግሉ ምን ነው እያፈራችሁ? አሁን ትኩስ እያላችሁ እንጂ ስትቀዘቅዙ ብቻ ምን ነው? መቼም እግዚአብሔር ሂዱ አይልም፣ እሱም ቢሆን ኑ። ግን አሁን በትኩስነት ወገኖቼ ይህ እቅፍ መቼ ይናፍቃችኋል? ይህ እግዚአብሔር ጸጋ መቼ አገኛለሁ ብላችሁ መቼ መገስገስ ትጀምራላችሁ? በቃ ሁሌ ያው አመት መጣ አመት መጣ እንደተጣላን ወዳጅ ነን ጠላት ነን። አሁን እኛ ከእግዚአብሔር ከጌታችን ጋር ብዙዎቻችን ምክንያተኞች ሆነናል። ዛሬ ሲባል ነገ ምክንያት፣ ዘዋሪ ገጽ ያለው ምክንያት አለን። ልጄ፣ ንግዴ፣ ትዳሬ፣ ስራዬ፣ ፍርድ ቤት ሙግቴ፣ ልኳ ልዳር፣ እዚህ ልድረስ። አሁን እግዚአብሔር ይህን ሁሉ ይከለክላል። እግዚአብሔር የሚከለክለን ኃጢአት ብቻ ነው። አትነግዱ አላለም፣ አትስረቁ ነው ያለው። አትመዝኑ አላለም፣ በሚዛን አታታሉ ነው ያለው። አታግቡ አላለም፣ ዝሙት አትስሩ ነው ያለው። ሌላ ቦታ ትሂዱ የአንድ ሁኑ ነው ያለው እግዚአብሔር። ይሄ ከብዶን ብዙ ምክንያት አለ። አንተ ኦርቶዶክሳዊ ወጣት ሆይ ጥለሃት ውጣ። ዓለም እግር ስር ቁጭ ብለህ አትልመጥመጥ፣ አትለማመጥ። ተዋት። ጫቷን ተወው፣ ግሮሰሪዋን ተወው፣ ስካሯን ተወው፣ ስርቆቷን ተወው፣ አትለማመጣት። ብዙዎቻችን ነገን እንፈራለን። ኃጢአት ብሰራስ፣ ንስሐ ገብቼ ብወድቅስ፣ ቆርቤ ባፈርስስ፣ እንደገና ብወድቅስ፣ እንደገና ብሳሳትስ፣ እንደገና እንደገና ኃጢአት ብሰራስ። የብዙዎቻችን መሰናክል ነገን መፍራት። ኦርቶዶክሳውያን ጥቂት ነጥቦችን ላንሳላችሁ። ኃጢአት እንዳትረሱ፣ እስከ ሞት ድረስ ላይርቀን ይችላል። ደግመዋለሁ፣ እስክንሞት ድረስ ኃጢአት በተለያየ ምክንያት ላይርቀን ይችላል እና ኃጢአት እስክንሞት ድረስ ካራቀን እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። እስክንሞት ድረስ መውደቅ መነሳት ይኖራል። ራሱ ፍጹማን እስኪያደርገን ድረስ መዳህ፣ ደግሞም መድከም፣ ደግሞም መንገዳገድ፣ ደግሞም መውደቅ ይኖራል እስክንሞት እና እስክንሞት ድረስ እንደዚህ ስለሆነ እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። አንድ ሁለተኛ ወገኖቼ እዩ፣ ንስሐ አለመግባት ነው ነገን እንድንወድቅ የሚያደርገን። ንስሐ መግባትስ ነገ እንድንቆም ይረዳናል። ላለመድገም ከፈለጋችሁ ንስሐ ግቡ። ላለመውደቅ ከፈለጋችሁስ ከእግዚአብሔር ጋር ታረቁ። ከኃይለኛው ከእግዚአብሔር በታች ራሳችሁን ጣሉ እንጂ በኃጢአት ፊት ራሳችሁን የጣላችሁ አትሁኑ። መቆም ትፈልጋላችሁ? ከቆመው ጋር ቆሙ። መበርታት ትፈልጋላችሁ? ከብርቱ ጋር ተጠጉ። ወገኖቼ እንደገና ገና ንስሐ ለምገባው አሁን ለምን ንስሐ እገባለሁ? አጠራቅም ሪፖርት እኮ አይደለም የምናቀርበው። አሁን የምናወራው እኮ ስለ ህይወት ነው። እንደ አንድ Z report መሰላችሁ እንዴ ንስሐ? አይደለም። የህይወት ለውጥና የቅድስና ህይወት መጀመሪያ ነው ያልኳችሁ በቅድሚያ ለዚህ ነው ወገኖቼ። ለክርስቶስ እውነተኛ ስጦታ መስጠት የምትፈልጉ ሁሉ ኃጢአታችሁን ለጌታችሁ ተውለት። ኃጢአታችሁን ለክርስቶስ ሰጥታችሁ የምትቀጥለውን ዓመት ኑሩለት። ይቆየን።